አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን ሰነበታችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ዛሬ የምንማማርበት ትምህርት ቅድም በእንግሊዝኛ እንደሰማችሁት ልብ የሚነካ ትምህርት ነው። ጌታችን ቅዱስ ጴጥሮስን ትወደኛለህ ትወደኛለህን ብሎ የጠየቀበት ክፍል ነው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ መጨረሻው ያለው ክፍል እና ይሄ ጥያቄ ያው ለሁላችንም ይመጣል። ትወዱኛላችሁ ወይ? ትወደኛለህ ወይ? ትወጂኛለሽ ወይ? የሚለው ጥያቄ ፈጣሪያችን አምላካችን የተሰቀለልን አምላክ ነውና ወደ ሁላችንም ይመጣል። የቅዱስ ጴጥሮስን ሁኔታ ለመረዳት የእግዚአብሔርን ምሕረትንም ለመረዳት እዚህ ክፍል ጋር በዋነኝነት ቅዱስ ጴጥሮስን ከሐዋርያት ለይቶ የጠራበት ምክንያት ቅዱስ ጴጥሮስ ከዚህ በፊት ፍቅሩን እንደገለጠ እወድሃለሁ እስከ ሞት እንኳ ቢሆን እከተልሃለሁ ብሎ ከዚያ ሶስት ጊዜ እንደካደው መጽሐፍ ቅዱስ ይነግረናል። እና በዚህ ምክንያት ቅዱስ ጴጥሮስ ልቡ ተሰብሮ ነበረ። የነበረው መንፈስ የተሰበረ መንፈስ ነበር። ይሄ በቅዱስ ጴጥሮስ ሕይወት ብቻ የሚሆን ነገር ሳይሆን እኛ በዚህ አላለፍንም ወይ? አንድን ነገር በእግዚአብሔር ፊት እኔ ከዚህ እንደዚህ አላደርግም ወይ ደግሞ እንደዚህ አደርጋለሁ ብለን እንዲህማ እወድሃለሁ ብለን ከዛ በኋላ አላሳዘንነውም ወይ? ከዛ በኋላ ቅር እንዲለው አላደረግንም ወይ? እኔ ዋሽቻለሁ፣ እኔ የተናገርኩትን አላደረኩም አላልንም ወይ? ስለዚህ በእውነቱ ከእግዚአብሔር ጋር ባለን ግንኙነት ይሄ ታሪክ የቅዱስ ጴጥሮስ ታሪክ ብቻ ሳይሆን የሁላችንም ታሪክ ነው። የሁላችንም ታሪክ ነው። እንደዚህ እናደርጋለን እንላለን። እግዚአብሔር ግን ያየንና ያንን ለማድረግ አቅም እንደሌለን ያውቃል። ለዛ ነው ቅዱስ ጴጥሮስን እውነት እስከ መጨረሻ እስከ ሞት ድረስ እንኳ ትከተለኛለህን? እውነት እልሃለሁ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ሲለው እናገኛለን። እና እኛ ራሳችንን ከምናውቀው በላይ እርሱ ያውቀናል። እኛ ራሳችንን ከምናውቀው በላይ እርሱ ያውቀናል። ግን ፍላጎታችን አሁንም ያስደስተዋል። ባንችል እንኳ፣ አቅም ባይኖረን እንኳ፣ ደካሞች ብንሆን እንኳ ግን መፈለጋችን ቅዱስ ጴጥሮስ እስከ ሞት እንኳን እከተልሃለሁ ያለው ደካማ ቢሆንም በፍርሃት እንደሚክደው ቢሆንም ግን ያ ነገር ደስ ይለዋል። ቅዱስ ጴጥሮስ ከሁሉ አብልጦ እኔ የምወደው ብሎ ያስባል። በታሪኩ ስታይ ብዙ ነገር ቅዱስ ጴጥሮስ ቀደም ብሎ ሲያደርግ እናየዋለን። ቀደም ብሎ ሲያደርግ የሆነ ነገር ሲጠየቅ ቶሎ ያደርጋል። ትዝ ይላችሁ እንደሆነ ጌታችን ሊያዝ ሲል ሊይዙት ሲል ምንድን ነው ያደረገው? እሱ ጠበቃ ሆነና ሰይፍ አውጥቶ የአንዱን ጆሮ ሲቆርጥ እናገኘዋለን። ይሄ ፍቅሩ ነው። ባለማወቁ የሕፃንነት ጸባይ ቢሆንም ፍቅሩ ነው። ለእግዚአብሔር ያለው ፍቅር ነው። ትክክል ባይሆንም ግን ጌታ ያንን አይቶ ፍቅሩ እንደሆነ ያይለታል ስለሚረዳ ማለት። በዚህም ክፍል ምዕራፍ 21 ላይ እንደዚሁ ልክ ጌታችንን እዛ አሳ እያጠመዱ ሲያይ አልቻለም።
ጀልባው መሬት ድረስ እስኪደርስ መጠበቅ አልቻለም። ስለዚህ ዘሎ ወደ ውሃው ሲገባ ዋኝቶ ወደ ጌታው ሲሄድ 5-10 ደቂቃ በኋላ ደግሞ ጀልባው ሲደርስ እናገኘዋለን። ይሄም ለየት ያለ ፍቅሩ ነው። ለየት ያለ ፍቅሩ ነው። ስለዚህ ጌታችን ቅዱስ ጴጥሮስን የጠየቀው ጥያቄ የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን ብሎ ነው የጠየቀው። ምክንያቱም ሲያሳይ የነበረው ያንን ስለነበር ትወደኛለህን ትወደኛለህን ብሎ ሲጠይቀው እናገኛለን። በሌላ መልኩ ደግሞ ከማንኛውም ነገር ይልቅ ማንን መውደድ አለብን? እግዚአብሔርን መውደድ አለብን። እግዚአብሔርን መውደድ አለብን። እንዲያውም የተባልነው ምንድን ነው? የተባልነው ምንድን ነው? በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ እግዚአብሔር አምላክህን ውደድ ነው የተባለው። እና በዛን ያህል ልንወደው ይገባል። ወደ በኋላ እንወደዋለን የሚለው ጋር ስናይ እሱን የበለጠ እነጋገረዋለን። እና የቅዱስ ጴጥሮስን ሁኔታ ስናይ ሌላ የምናያቸው ነገሮች አሉ። አንደኛ ነገር ብዙ ምሕረት ያገኘ ሰው ብዙ ይወዳል ይለናል ጌታችን። ብዙ ምሕረትን ያገኘ ሰው ብዙ ምን ይላል? ይወዳል። በተቃራኒውም ይሰራል። ብዙ የሚወድ ሰው ደግሞ ብዙ ምሕረትን ያገኛል። የፍቅር ብዛት የኃጢአትን ብዛት ምን ይላል? ይሸፍናል ይላል። ደግሞ ብዙ ምሕረትን ያገኘ ደግሞ ብዙ ይወዳል። ስለዚህ ቅዱስ ጴጥሮስ አሁን ይህን ምሕረት ስላገኘ ይህንን ያህል ክዶ ምሕረቱ ታላቅ፣ ፍቅሩ ታላቅ ነው። ጌታን ከምንም አብልጦ ይወደዋል። ከሐዋርያት ሌሎችም እንደዚህ አሉ። ከእኛም መካከል ይኖራል ብዙ ምሕረት ያገኘ፣ በዛ ምሕረት ምክንያት እጅግ አምላካችንን የምንወድ እንኖራለን። ለምሳሌ ቅዱስ ጳውሎስን ልናይ እንችላለን። ቅዱስ ጳውሎስ እንግዲህ ጌታ ማነው? ቅዱስ ጴጥሮስ መካድ ነበር ያደረገው። ቅዱስ ጳውሎስ ግን ምን ያደርግ ነበር? ቤተክርስቲያንን ያሳድድ ነበር። ክርስቲያኖችን ይገድል ነበር ወይም ያስገድል ነበር። በእስጢፋኖስ በቅዱስ እስጢፋኖስ ሰማዕትነት ጊዜ በሚወገርበት ጊዜ እሱ ምንድን ነበር? ተባባሪ ነበር። ይሄንን ሁሉ ግን ምን አደረገለት እግዚአብሔር? ማረ፣ ተወለት። ልቡን አነበበ፣ እግዚአብሔር እንደሚፈልግ አየ፣ ተወለት። በሚደንቅ ሁኔታ እንዲሁም አንድ ሐናንያ የሚባል፣ ሐናንያ መሰለኝ ስሙ፣ ጋራ መጥቶ ጌታ ምንድን ነው ያለው? ቅዱስ ጳውሎስን ሂድና አጥምቅልኝ አለ። ሳኦል ነበር የዛኔ ስሙ። ሳኦልን ሂድና አጥምቅልኝ አለ። እንደ ሰው ሰውኛ ጌታ ሆይ አንተ ምን ሆነሃል? አታውቅም እንዴ ምን እያደረገ እንዳለ? ከቄሳር እኮ ወረቀት ተቀብሎ እኛን ሊገለን እኮ እየመጣ ነው እና ሄደህ አጥምቀው ትለኛለህ ሲል እናገኘዋለን። እኛ እንደ ሰው ሰው የሚለወጥ ሰው የሚስተካከል ስለማይመስለን ማለት ነው። እግዚአብሔር ግን ሁሉ እንዲድን ፈቃዱ ነው። የካደው ምሕረትን እንዲያገኝ ይፈልጋል። የሚያሳድደው ምሕረትን እንዲያስፈልግ ይፈልጋል። ገዳዩ ምሕረት እንዲያገኝ ይፈልጋል። ሊያክመው ይፈልጋል። መንግሥተ ሰማያት እንዲያወርሰው ይፈልጋል። ስለዚህ ቅዱስ ጳውሎስን ስታዩት እኔ የኃጢአተኛ ዋና ነኝ፣ እኔ የነበርኩትን አልረሳም፣ ያገኘሁትንም አልረሳም፣ ያደረገልኝንም አልረሳም፣ ምሕረቱንም አልረሳም ብሎ ሁል ጊዜ ስታዩት፣ ጽሑፉን ስታዩት ያ ነገር ያ ያገኘው ምሕረት ያ ከዛ ጨለማ ውስጥ ያወጣው የልብ ጨለማ ጌታው ያደረገለት ነገር ሁሌ ትዝ ይለዋል። ሁል ጊዜ ትዝ ይለዋል፣ አይረሳውም። እና ያንን ይዞ ነው ስለ ጌታው ሲሮጥ የነበረው። ብዙ ተምሬያለሁ፣ እንደዚህ የምወጋው አምላክ እየወጋሁት የማረኝን አምላክ እያለ በጣም በጣም ታላቅ ፍቅር ነበር ለጌታችን። ለጌታችን ታላቅ ፍቅር ነበር። በታሪክ ደግሞ ብዙ እንደዚህ አይነት ሰዎች አሉ የተማሩ ምሕረት ያገኙ። ሙሴ ጸሊም ታውቁታላችሁ። ለምሳሌ Saint Moses the Black የሚባለው ወንበዴ ገዳይ፣ የመጨረሻ ወንበዴ ኢትዮጵያዊ ይባላል፣ ግን በግብፅ የነበረ ኢትዮጵያዊ ነው ይላል። ሄደን አይተነዋል ገዳሙ። ያንን ሰው ጌታ ልቡን ነክቶ ምን ያደረገው? ምሕረት የሰጠው፣ ምሕረት የሰጠው። በቅርብ አሁን የበለጠ ቅርብ ላድርግላችሁና በቅርብ የሆነውን ነገር ታውቃላችሁ። አንድ አባት ታሪኩን ሲተርኩ ሰምቼ ነው። በቅርብ ጊዜ ሰማዕትነት ተቀብለናል እኛ ኢትዮጵያውያን። የዛሬውን አድርገውና አንድ 6 እስከ 10 ዓመት በፊት፣ 6 ዓመት በፊት በሊቢያ በአይሲስ 30 ኢትዮጵያውያን ክርስቲያኖች ታርደዋል፣ ታውቃላችሁ። ልክ እንደዚሁ ደግሞ ኮፕቲክ ክርስቲያኖች፣ የግብፅ ክርስቲያኖች ደግሞ 21 ከእህት ቤተክርስቲያን 21 እንደዚሁ ታርደዋል። እና እነዚህ አራጆቹ አይሲስ ነበሩ። እግዚአብሔር የሰራውን ስራ ልነግራችሁ ነው። የአንድ አባት የተናገሩትን በእኛ ሳይሆን በግብፅ ቤተክርስቲያን ያደረጉባቸው 45 ቀን ያህል መጀመሪያ ሃይማኖታቸውን እንዲክዱ፣ ጌታችን ኢየሱስ ክርስቶስን እንዲክዱ ታግሏቸዋል። ምክንያቱም ዓላማቸው እስልምናን ማስፋፋት ስለነበረ። እንደምታውቁት አይሲስ ማለት የእስላም fundamentalist ነው። ስለዚህ ያንን አድርገው ያሰቃዩቸው ነበረ፣ እንዲክዱ ያደርጓቸው ነበረ። እነሱ ግን በዛ በታሰሩበት ቦታ ይዘምሩ ነበር። ከዛ መጨረሻ እምቢ ሲሉ ሄደው በሰው በዓለም ሁሉ ሲያርዳቸው እናያለን። እና አንዱ ሁለት ከነዚህ መካከል የነበሩት ወደ ቤተክርስቲያን ይመጡና ካህን መውሰድ እንፈልጋለን ይላሉ። ማለት ከገዳዮቹ መካከል ነው። እንዲሁም ስማቸውንም ተናግረዋል። አህመድና እስማኤል የሚባሉ መጥተው ቤተክርስቲያን መጥተው ካህን እንፈልጋለን ይላሉ። የዛን ጊዜ የማይሆን ሰዓት ስለነበር የመጡት እዛ እየሰራ እያገለገለ የነበረ አንድ ኢንጂነር ብቻ ነበር የነበረው። ካህን እንፈልጋለን ሲሉት የለም አሁን ሄደዋል፣ አገልግሎት አልቋል፣ እኔ ብቻ ነኝ ያለሁት አላቸው። ስለዚህ እንደዛ ሲላቸው በቃ አንተና የሆነ ክርስቲያን ሰይጣን የክርስቲያን ሰይጣን የያዘው ሰው አለና የክርስቲያን ሰይጣን የያዘው ሰው አለና ታስወጣልናለህ አሉት። ኧረ እኔ ካህን አይደለሁም፣ እኔ ማድረገው ነገር የለም ሲላቸው አይ ና የክርስቲያን ሰይጣን አለ ይሏቸዋል። የክርስቲያን ሰይጣን የሚባል ነገር የለም አላቸው። ሰይጣን ሰይጣን ነው። ሰይጣን እስላም ሰይጣን፣ አይሁድ ሰይጣን፣ ክርስቲያን ሰይጣን የሚባል ነገር የለም። እኛ ነን እንጂ የፈጣጠርነው እንደዚህ አይነት ነገር። ሰይጣን ሰይጣን ነው፣ ሰው ሰው ነው። እና ይዘው ትሄዳሉ። ይዘው ሲሄዱ ማንን ጋር ይወስዱታል? በጣም ትልቅ ሰው፣ በጣም ትልቅ ሰው body የሆነ ሰው ጋር ይወስዱትና ይሄ ሰው የዘበኞች አለቃ ነበረ። እዛ ሲያሰቃዩአቸው ይጠብቅ ነበረ። የዘበኞቹ አለቃ ነበረ ይህ ሰው። እና ሲጠጋ ሰይጣኖቹ ይታዩኛል፣ ሰይጣኖቹ ይታዩኛል፣ በጣም እየተጨነኩ ነው ብሎ ይጮሃል ሰው እና ተቸግሯል። እና ምን ሆነ ነው ብለው ሲጠይቁት ተናገረ ምን እንደሆነ። እዛ በእስር ቤት ውስጥ እያሉ ጠባቂ ነበሩ እና እነሱ ሲዘምሩ ነጭ ነጭ የሆኑ መላእክት ነገሮች ይታዩኛል የዛን ጊዜ አለ። ከዛ እነሱ ስላልካዱ ይዘናቸው ልንገላቸው ሄድና ይዘናቸው ልንገላቸው ስንሄድ አንድ ሰው ነበረ ከመካከላቸው እና እኔ መጨረሻ ግደሉኝ ብሎ ለመነ። እኔ መጨረሻ ግደሉኝ ብሎ ለመነ። ያን ሲለምን እኛ መሞት የፈራ መሰለ። ምን አሁን መጨረሻ ግደሉኝ ሲባል የሞት የፈራ ነው ይመስል አይደል? እና መሞት የፈራ መስሎ ምናልባት የሱ ተራ ሲደርስ በዛን ጊዜ ይክዳል ብለን መጨረሻ ላይ ያደረግነው። ይህ ሰው ግን ሁሉም እንዳይክድ ያበረታታቸው ነበር፣ ይጮህ ነበር። ወደ ገነት ነው የምትሄዱት፣ ወደ መንግሥተ ሰማያት ነው የምትወርሱት፣ ክርስቶስን አትካዱት፣ ክርስቶስን ለክርስቶስ ታርዶ ሕይወት የማያገኝ የለም፣ በርቱ እያለ ያበረታቸው ነበር። ከዛ ሁሉንም ከገደሉ በኋላ እሱን ሲገሉ እንደ መብረቅ ሆነ አለ። ተገደቻ። እንግዲህ እዛ ጋር ታዩታላችሁ። እስጢፋኖስ ሲገደል ሰማይ ተከፍቶ ነበር እና እንደዛ ሆነ። የገዳዮቹ ከመፍራታቸው የተነሳ ተበተኑ፣ ወደ በረሃው ሄዱ። እኔ ደግሞ ራሴን ሳትኳል። ከዛ በኋላ የተነሳው ሆስፒታል ነው። ሆስፒታል ከተነሳው በኋላ ከዛች ሰዓት በኋላ ሰይጣኖች ይታዩኛል እና በጣም እየተሰቃየሁ ነው አለ። እና በዚህ ምክንያት ነው የጠሩት። የክርስቲያን ሰይጣን ምንድን ነው እንዴ ማስወጣት እኛ ልናስወጣው አንችልም ብለው ማለት ነው። ከዛ እኔ ካህን አይደለሁም፣ ነገር ግን የማውቀውን አደርጋለሁ፣ ውሃ አምጡ አለ። በስመ አብ አባታችን ሆይ ብሎ ጸለየ። አባታችን ነው የሚያውቀው። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ውሃውን ባርኮ ሲረጨው ለቀቀው የበሽታ ይሄን ሰው ማለት ነው። እና ምህረትን አገኘ። ምህረትን ከእግዚአብሔር ምንን አገኘ? ምህረትን አገኘ። ምን ያህል ክርስቲያኖችን ለመግደል ዘበኛ የነበረ መሪ የነበረን ሰው እንኳን እግዚአብሔር ምን ይፈልጋል? ምህረት ሊሰጠው ይፈልጋል። እንደኛ አይደለም እኮ እግዚአብሔር። እኛን ገዳዮቻችንን ምህረት ሊሰጣቸው ይፈልጋል። ቅዱስ ጳውሎስን ምህረት ሰጥቶታል። ለእኛም መንግሥተ ሰማያትን ያወርሰናል። እነሱም ደግሞ እንዲሞቱ አይፈልግም። እግዚአብሔር በጣም እያዘነ ነው የሚተው። እምቢ ስንል፣ ልባችንን ስናደነድን፣ ልቦናችን አልፈልግም ሲል የዛን ጊዜ እምቢ ይለናል። እና የቅዱስ ጳውሎስ ታሪክ፣ የሙሴ ጸሊም ታሪክ ዛሬም ነው። ግን የእግዚአብሔር ምሕረቱ ጥግ የለውም። እግዚአብሔርን በምን እንድታውቁኝ በምን መታወቅ ይፈልጋል ብትሉ በምህረቱ ነው። በምን መታወቅ ይፈልጋል? በምህረቱ መታወቅ ይፈልጋል። አንዳንድ ሰዎች እኔ እንደዚህ ሆኜ ይሄ ሁሉ እየተደረገልኝ ይሄ ሁሉ አላደርግም ብሎ ይፈራል። በራሳቸው በጣም ያዝናል። ግን ምን እንድናምን ይፈልጋል? ምህረትን እንድናምን ይፈልጋል። አንድ ቦታ ሳነብ አንዲት ቅድስት ሴት ነበረች። ሌላ ሴት መጥታ አንቺ ክርስቶስ እንደሚያናግርሽ አውቃለሁ እና እኔ ኃጢአተኛ ነኝ እና እንደሚምረኝ እርግጠኛ አልሆንኩም፣ እንደሚምረኝ ብዙ ኃጢአት ሰርቻለሁ፣ እንደሚምረኝ እርግጠኛ አይደለሁም፣ ጠይቂልኝ አለቻት። አንቺ ለምንድን ነው ክርስቶስን ለራስሽ አትጠይቂም አለች። አይ እኔ ኃጢአተኛ ነኝ ጠይቂልኝ አለቻት።
ከዛ ሄዳ ስትጠይቅላት መልሷ ምንድን ነበር? ከኃጢአትሽ የባሰ የኔን ምሕረት አለማመንሽ ያመኛል። ከኃጢአትሽ የባሰ የኔን ምሕረት አለማመንሽ ያመኛል። ከኃጢአታችን በባሰ የሚያሳዝነው የእርሱን ምሕረት ምን አለማለታችን ነው? አለማመናችን ነው። አለማመናችን ነው። ቤተክርስቲያን ብዙ ጊዜ እግዚአብሔር መሐሪ ነው፣ እግዚአብሔር ቸር ነው፣ በምሕረቱ እመኑ፣ ኑ ሥጋ ወደሙ ተቀበሉ ትላለች። እኛ ግን ምንድን ነው? ምሕረቱን አናምንም ወይ? እዚህ አባታችን ብዙ ጊዜ ብለዋል። እዚህ እኛ የቆምነው ክፉዎች ሳንሆን አይደለም፣ እንሻሻላለን ብለን ነው። እግዚአብሔር ይሰራናል ብለን ነው። እግዚአብሔር ይምረናል ብለን ነው። ይጠቀምብን ብለን ነው እንጂ ከኛ ከእናንተ ተሽለን አይደለም። አንሻልም። ከእናንተ ተሽለን አይደለም። ግን የማንን ምሕረት አምነን ነው? የእግዚአብሔርን ምሕረት አምነን። ስለዚህ ልክ እንደዚሁ ቅዱስ ጴጥሮስ ሶስት ካደ፣ እግዚአብሔር ምን አለ? ክርስቶስ ምን አለ? ማረው። ይሁዳ ያልተማረው ክርስቶስ መሐሪ ስላልሆነ አይደለም። ምሕረትን ማመን ምን ስላልሆነ? ስላቃተው። ተጸጽቷል እኮ፣ ያንን ገንዘብ እኮ በትኗል፣ የደም ገንዘብ ብሎ፣ ግን የእግዚአብሔርን ምሕረት ማመን አቃተው። በዛ ምክንያት ጠፋ። ስለዚህ ምሕረትን አለማመናችን ያጠፋናል ማለት ነው። እንደሚምራችሁ እመኑ። ስለዚህ ቅዱስ ጴጥሮስ ምሕረትን አግኝቷል። ስቅስቅ ብሎ አልቅሷል እና ጌታችን ኢየሱስ ክርስቶስ ሊያክመው ፈለገ እና ሶስት ጊዜ ስለካደ ሶስት ጊዜ ትወደኛ፣ አባቶቻችን ይላሉ በአፍ የካደውን በአፉ እንዲድን ይፈልጋል። ስለዚህ ሶስት ጊዜ ትወደኛለህ እንዲለው ፈልጓል። ስለዚህ ስንት ጊዜ ጠየቀው? ሶስት ጊዜ ጠየቀው። እና ምንድን ነው ብሎ ነው የጠየቀው? ትወደኛለህን ብሎ ነው። በግሪክ ቋንቋ ይሄ ቃል ጌታችን መጀመሪያ የጠየቀው ቋንቋው ነው። እንደምታውቁት የተለያየ አይነት ፍቅር አለ እና እዚህ ጋር ግን ሁለት አይነት ፍቅር ነው እየተናገረ ያለው በቋንቋው መሰረት። ቋንቋው እዚህ ላይ ስለማሳየው ነው። እና አጋፔ የሚባል ፍቅር አለ። ይሄ የእግዚአብሔር ፍቅር ነው። የመጨረሻው ፍቅር ነው። ለአንዱ ለአንዱ ለወንድሙ ነፍሱን እስከ መስጠት ድረስ መውደድ፣ ይሄ አጋፔ ይባላል። እግዚአብሔር ኢየሱስ ክርስቶስ እኛን የወደደበት ፍቅር ነፍሱን እስኪሰጥ ድረስ ስለነበረ ይሄ ፍቅር ይባላል አጋፔ ይባላል። እና do you agape me እያለ ነው ጌታ። እንደዛ ትወደኛለህ እያለ ነው። ሁለተኛው ፍቅር ደግሞ ፊሎ ይባላል። መዋደድ ነው፣ ግን አጋፔው ጋር አይደርስም። የጓደኝነት መዋደድ፣ የጓደኝነት መዋደድ እስከ መጨረሻው የማይሰጥ ማለት ነው። አሁን ቅዱስ ጴጥሮስ ጌታን ይወደው ነበረ፣ ግን ነፍሱን ለመስጠት አልደረሰም ነበር። ቢደርስ ኖሮ ምን ባላለው ነበር? ባልካደው ነበር። ስለዚህ ሁለተኛው አይነት ፍቅር እዚህ ጋር ፊሎ ይባላል። በግሪኩ ነው እያወራቸው ያሉት። ይሄ በግሪክ የተጻፈ ስለሆነ ማለት ነው። እና ጌታችን ሲጠይቅ ምን ብሎ ነው የጠየቀው? አጋፔ ብሎ ነው የጠየቀው። በአጋፔ ትወደኛለህ ወይ ብሎ ነው የጠየቀው። ቅዱስ ጴጥሮስ ሲመልስ ግን ልቡ ስለተሰበረ ፊሎ ብሎ ነው የመለሰው ነው የሚለው። ፊሎ እንደምወድህ ታውቃለህ እያለው ነው። አልደረስኩም።
ክጄሃለሁ፣ ክጄሃለሁ፣ ልቡ ተሰብሯል እያለ ነው። ጌታ አጋፔ ብሎ እየጠየቀው ነው። ቅዱስ ጴጥሮስ ደግሞ ፊሎ ብሎ እየመለሰ ነው። ስለዚህ ይለያያል፣ ጥያቄውና መልሱ አንድ አይደለም ይላል የግሪኩ ማለት ነው፣ በግሪክ ስለተጻፈ። ሁለተኛ ጊዜ ሲጠይቅ አሁንም ጌታችን ኢየሱስ ክርስቶስ አጋፔ ብሎ ነው የጠየቀው። አሁንም ቅዱስ ጴጥሮስ ታውቃለህ ፊሎ ነው የምወድህ፣ ምክንያቱም አጋፔ የምወድህ መስሎኝ ካድኩህ። ስለዚህ ምንድነው የምወድህ እያለው ነው? ፊሎ ነው የምወድህ፣ አቅም የለኝም እያለ። መመኘት ግን ይቻላል። ጌታን ያን ያህል ብወደው ብችል አቅም ቢኖረኝ አሁን የሚያሳድደኝ ቢመጣ ሮጥ ይሆን ወይስ ስለሱ ቆም ይሆን? እግዚአብሔር ነው የሚያውቀው። ግን ጸጋ አለ። እግዚአብሔር ጸጋውን ሲሰጠን እንችላለን። ሶስተኛ ጊዜ ጌታ አቅም እንዳነሰው ስላወቀ ሶስተኛው ጊዜ ሲጠይቅ አዘነለትና ፊሎ ብሎ ነው የጠየቀው። ፊሎ ብሎ ሲጠይቀው ቅዱስ ጳውሎስ አዘነ። ሁሉን ታውቃለህ፣ እውነት ነው፣ ፊሎ ነው የምወደው። ደስ የሚለው ነገር ምንድን ነው መሰላችሁ? ጌታ ከዛ በኋላ የተናገረው ነገር አጋፔን ሰጠው እንደ ስጦታ። አይዞህ አይዞህ ትወደኛለህ። ምንድን ነው ያለው? እውነት እውነት እልሃለሁ። የዛን ጊዜ እውነት እውነት እልሃለሁ ሶስት ጊዜ ትክደኛለህ ነበር ያለው። አሁን ግን እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትሄደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደው ይወስድሃል አለ። ከዛ ምን ይላል? በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይሄን አለ ይላል። ጌታችን የዛን ጊዜ ቅዱስ ጴጥሮስ በጣም ራሱን ያወቀ በመሰለው ጊዜ የተነበየው ትንቢት ተቃራኒ ነበር፣ ትክደኛለህ የሚል። አሁን ደግሞ የተነበየው ትንቢት ትወደኛለህ የሚል። ፍጹም አከመው ቅዱስ ጴጥሮስን። አሁን ትወደኛለህ። እንግዲህ እዛ ጋር እናየዋለን አይደል? የተገለበጠ መስቀል ስለ ጌታው ጌታ ቅዱስ ጴጥሮስ ተሰቅሏል። በአጋፔ ፍቅር በምን በጸጋ ወዶታል። ጸጋ ማለት ታውቃላችሁ፣ ስጦታ ማለት መንፈስ ቅዱስ ሲረዳ። በነገራችን ላይ ወደ ሰማዕትነት ሰው ሲሄድ የተለየ የሚሰጥ ጸጋ አለ። ሰው ወደ ሰማዕትነት ሲሄድ የተለየ ምን የሚሰጥ ጸጋ አለ። እግዚአብሔር ብዙ ነገር ያሳያል በዛን ጊዜ። ምክንያቱም እግዚአብሔር እየጠየቀ ያለው ከዛ ሰው ምንድን ነው? ነፍስህን የገዛ ነፍስህን ስጠኝ እያለ እግዚአብሔር። ስለዚህ በዚያው መጠን እግዚአብሔር ምንን ያበዛል? ጸጋውን ያበዛል። ጸጋውን ያበዛል። ስለዚህ ለቅዱስ ጴጥሮስም ጸጋውን አበዛለት። በማን ኃይል? በእግዚአብሔር ኃይል። እዛ ሊቢያ ለነበሩትም ምን አብዝቶላቸዋል? ጸጋውን አብዝቶላቸዋል። ለሰማዕታቱ ጸጋውን አብዝቶላቸዋል። ብዙ ነገር ቤተክርስቲያናችን ከሞት በኋላ ያለውን ነገር ሰማያዊውን ነገር የምታውቀው ለሰማዕታት በተገለጠ ነገር ላይ ተመስርታ ነው። ምክንያቱም ሰማዕታት የተለየ ምን ስለሚሰጣቸው? ጸጋ ስለሚሰጣቸው፣ ሕይወታቸውን ስለ ክርስቶስ ስለሚሰጡ፣ ሕይወታቸውን ስለ ክርስቶስ ስለሚሰጡ። እና ቅዱስ ጴጥሮስ በዛ አይነት ፍቅር እንደሚያፈቅረው ተነገረለት ማለት ነው። አሁን ወደ እኛ እንምጣ። እንዴት ነን እኛ? እንወደዋለን? በአጋፔ ነው የምንወደው? ነፍሳችንን እንሰጥለታለን ወይ? ምን ያህል እንወደዋለን የሚል ጥያቄ ነው። እሱ ተሰቅሎልናል፣ ደሙን አፍስሶልናል፣ ስለኛ መከራውን ተቀብሏል። በዚህ ምድር ላይ ስለ ራሱ አልኖረም፣ ስለኛ ነው የሚኖረው። እኛስ እንወደዋለን ወይ? ከሁሉ አብልጠን እንወደዋለን ወይ? ይሄ ለእኛ ጥያቄ ነው። ቅዱስ መቃርስ ያው በመንፈስ የተሞላ አባት ነበር። ጌታ ትወደኛለህን ብሎ ሲጠይቅ እንደምታውቁት ክርስቶስ እና ቤተክርስቲያን የባልና የሚስት ምሳሌ ናቸው። እና ትወዳኛለህ የሚለው ማለት አይነት እንደሆነ ልናውቅበት እንችላለን። ቅዱስ መቃርዮስ በእኛና በእግዚአብሔር ያለውን ፍቅር ያለውን ግንኙነት ሲገልጽ እንደዚህ ነው ብሎ ተናግሯል። አንድ በጣም ሀብታም፣ እጅግ በጣም ሀብታም ንጉሥ ነበር። አንዲት እጅግ ድሃ፣ እጅግ ድሃ ምንም የሌላት ሴት ነበረች። ይህ ንጉሥ ይቺን ሴት ወደዳት። ይህ ንጉሥ ይቺን ሴት ወደዳት። መውደድ ብቻ አይደለም፣ ሊያገባት ፈለገ። ሊያገባት ፈለገ። ስለዚህ ጠየቃት ማለት አግቢኝ። አሁን እሷ እሱን መታዘዝ፣ እሱን ማክበር፣ ከእሱ ጋር መሆን ትችላለች። ይሄን ካደረገች የእርሱ ሁሉ፣ ሀብቱ ሁሉ፣ ገንዘቡ ሁሉ፣ ክብሩ ሁሉ አብራ ትነግሳለች፣ ንግሥት ትሆናለች። አሳፈረኝ ካለች፣ አልፈልግም ካለች፣ ካንተ የሚበልጥብኝ ሌላ ነገር አለ ካለች፣ ያ ሁሉ ምን ይላል ማለት ነው? ይቀራል ማለት ነው። ይቀራል ማለት ነው። ቅዱስ መቃርስ ነው ይሄን ያለው። ስለዚህ ያ መልስ ይፈልጋል ጌታ። ወድጃችኋለሁ የሚለው ማለት ነው። ትወዱኛላችሁ ወይ? እኔ ወድጃችኋለሁ፣ ወድጄሻለሁ፣ ወደኸኛል፣ ወድቻችኋለሁ የሚለው ከኛ ከዛ ከልብ የሚወጣ ፍቅራችን ይፈልገዋል። ፍቅራችንን ይፈልገዋል። በመጽሐፍ ቅዱስ ውስጥ ፍቅር፣ በመጀመሪያ ፍቅር ማለት ምን ማለት እንደሆነ ላስረዳችሁ። እውነተኛ ፍቅር ምንድን ነው የሚለው ማለት ነው። ብፁዕ ቅዱስ አቡነ ሽኖዳ ስለ ፍቅር ምንድን ነው፣ ስለ ፍቅር concept ሲያስተምሩ ምን አሉ?
ፍቅር ማለት እንግዲህ እግዚአብሔር በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ፣ በሁሉ ነገር ማንን ውደድ ተብሏል? እግዚአብሔርን ውደድ አለ። እሺ፣ ፍጹም ማለት ምን ማለት ነው? ፍጹም ልብ ከተባለ ፍጹም ማለት ነው። የሚቀር ነገር አለ ፍጹም ውስጥ? ሁሉም ነው አይደለ? እና ብፁዕ አቡነ ሽኖዳ በፍጹም በሙሉ ነገር ሁሉም በሁሉም እግዚአብሔርን ከወደድ ነው ሌላ ነገር የምንወድበት ልብ የት አለን? ጥያቄው። ሌላ ነገር የምትወድበት ልብ የት አለ? የላችሁም እኮ። ሌላ ነገር የምትወዱበት ኃይል የላችሁም። በፍጹም ኃይል ማንን ውደድ ተብሏል? እግዚአብሔርን ውደድ ተብሏል። በፍጹም ልብህ እግዚአብሔርን ውደድ፣ ውደጂ። ፍጹም ነፍስህ የለንም እኮ። ፍጹም ከተባለ በሁሉ ከተባለ ልናስተርፈው ለሌላ ነገር የምንሰጠው ነገር የለም። ልትሉ ትችላላችሁ። ታዲያ ሌላውን ላንወድ ነው? ወንድማችንን ላንወድ ነው? ቤተሰባችንን ላንወድ ነው ልትሉ ትችላላችሁ። እና ብፁዕ ወቅዱስ አቡነ ሽኖዳ መልስ ይሰጡናል ለዚህ። ያ በእግዚአብሔር ፍቅር ውስጥ ያለ ነው። ምን ማለት ነው? እግዚአብሔርን መውደድ ከፈለጋችሁ እሱ ምንድን ነው የሚላችሁ? ወንድማችሁን ውደዱ ነው የሚላችሁ። ስለዚህ እግዚአብሔርን የምትወዱት ማንን በመውደድ ነው? ወንድምህን እህትህን በመውደድ ነው። ስለዚህ ያ ፍቅረ ቢስ ወይም ደግሞ የወንድምን መውደድ የሚባለው በምን ውስጥ የተጠቃለለ ነው ማለት ነው? በእግዚአብሔር በመውደድ ውስጥ የተጠቃለለ ነው፣ እዛ ውስጥ አለ። ስለዚህ በፍጹም ልባችን እግዚአብሔርን መውደድ እንችላለን ማለት ነው። ልባችን ለሌላ ነገር መሰጠት አይፈልግም። እግዚአብሔር ሙሉን ይፈልገዋል። ሙሉ ልባችንን ይፈልገዋል። ሙሉ ነፍሳችንን ይፈልገዋል። ሙሉ ኃይላችንን ይፈልገዋል። ሙሉ እኛን ይፈልገዋል። እንዲሁም አንድ አባት አሉ፣ ምን አሉ? ትንሽ ጊዜያችንን አስተርፈን መስጠት አይከብድም። ትንሽ ገንዘባችንን አስተርፈን መስጠት፣ አስራት መክፈል፣ እንዲሁም እኛ አስራት ይከብደናል፣ ግን አስራት መክፈል እሳቸው አይከብድንም ይላል። ልብን፣ ራስን፣ ማንነትን፣ ሁለመናችንን መስጠት ግን እንሰስታለን። እኔማ አልሰጥም። እግዚአብሔር ግን የሚፈልገው ሙሉ ልባችን ነው። አንድም ነገር እንድናስተርፍ አንፈልግም። በፍጹም ልባችን እሱን ስንወደው ሁሉንም እንወዳለን፣ ሁሉንም እናከብራለን፣ መልካም ክርስቲያኖች እንሆናለን። ግን በዛ ውስጥ ነው። ከዛ ውጪ የሆነ ፍቅር የተጣመመ ፍቅር ነው። የተበላሸ ፍቅር ነው። ቅዱስ ጌታችን እሱ ራሱ በዚህ ምክንያት ጥብቅ ከሆኑ ነገሮች ጋር እያወዳደረ ባይበልጥ ይላል። ምን አለ? አባትህን አለ ከኔ የበለጠ ብትወድ የኔ ልትሆን፣ ይህ መጽሐፍ ቅዱስ ነው። እናትህን፣ ወንድምህን፣ እርሻህን፣ ጣዖትን፣ የገዛ ነፍስህን እንኳ ባትተው ይላል። ምን ያህል አይነት ፍቅር እንደሚፈልግ ከሀገራችን እንኳ እግዚአብሔር ይበልጥ ነበር። አንዳንድ ጊዜ የሆነ ማን አይነት አነጋገር ስላለ ማለት ነው። በልባችን ፍጹም የምንወደው ማንን ነው? እግዚአብሔር ነው። ፍጹም ልብህ ውደደኝ ማለት ይህ ነው። ብፁዕ ወቅዱስ አቡነ ሽኖዳ። እና በፍጹም ልባችን አሁን ትወዱኛላችሁ ይላል። እግዚአብሔር ደግሞ ያንን ፍቅር ይፈልጋል፣ ያንን ፍቅር ይመኛል። ያንን ፍቅር እንድንሰጠው እግዚአብሔር ይርዳን፣ ቸርነቱን ያብዛልን። ያስተማረን፣ የገሰጸን፣ የወደደን አምላካችን እግዚአብሔር የተመሰገነ ይሁን።
ዛሬም ዘወትርም ለዘላለሙ።